ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ በመላው ዓለም ላይ ያላችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። ያው እንግዲህ ዛሬ መኮረኒ በጊሽታ አሰራር ይዤላችሁ መጥቻለሁ ማለት ነው። የምወዳችሁ ውድ ቤተሰቦቼ እንግዲህ ከልብ ሆናችሁ አዳምጡኝ፣ እንድታዩትም እፈልጋለሁ ማለት ነው። ይኸውላችሁ እንግዲህ መኮረኒ በግሽታ አሰራሩ ለመስራት የሚያስፈልጉ ግብአቶችን እዚህ ጋር እንደምታዩቸው ደርድሬያለሁ ማለት ነው። እዚህ ጊሽታ አለ። እዚህ ደግሞ እንደምታዩት ዶሮ፣ አጥንት የሌላትን ዶሮ ከታትፌ አጣጥቤ በለይሙን እዚህ ዘፍዝፌያታለሁ ማለት ነው እንደምታዩት። እዚህ ጋር ደግሞ እንደምታዩት ካሮት ፈቅፍቄ እዚህ አስቀምጫለሁ ማለት ነው በሚብሸራ። እዚህ ጋር ደግሞ እንደምታዩት ዶራ ወይም በቆሎ እዚህ አቅርቤያለሁ ማለት ነው። እዚህ ጋር የምታዩት ደግሞ ነጭ ሽንኩርት እንደዚህ የተፈቀፈቀ አቅርቤያለሁ ማለት ነው። እዚህ ጋር የምታዩት ፍልፍል ሮሚ ወይም የፈረንጅ ቃሪያ ማለት ነው ከታትፌ አስቀምጫለሁኝ። እዚህ ጋር የምታዩት ደግሞ ሽንኩርት በትናንሹ ከትፌ ያለው። እዚህ የምታዩት ደግሞ ይኸው ማዮኔዝ አለ፣ ማዮኔዝ ነው ይሄ። እዚህ ጋር የምታዩት ደግሞ ጆርና ካሳ አለ ማለት ነው። እዚህ ጋር ደግሞ ቅመሞች አሉ ማለት ነው። እዚህ የምታዩት ከሁሉም አይነት እየተደባለቀ ቅመም አለ ማለት ነው። እዚህ ጋር ደግሞ ከሙን አለ። እዚህ እንደምታዩት ደግሞ ጨው አለ። እዚህ የምታዩት ደግሞ ጥቁር ቅመም አለ ማለት ነው። እዚህ ጋር ደግሞ ሩዝመሪ አለ ማለት ነው። እዚህ ጋር ደግሞ የተፈጨ ማጅ አለ ማለት ነው። እዚህ ጋር ደግሞ የተፈጨ ነጭ ሽንኩርት አለ ማለት ነው። እዚህ ጋር እንደምታዩት ደግሞ ለ color የምንጠቀመው እርድ አለ ማለት ነው። እና እነዚህን ግብአቶቹን ደርድሬያለሁኝ ማለት ነው። እንደምታዩት ሁሉንም ግብአቶች አሟልቻለሁ። እዚህ ጋር ደግሞ እንደምታዩት መኮረኒ አቅርቤያለሁ፣ ሁለት እሽግ ማለት ነው። እንደምታዩት እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ ማለት ነው። እንደ ፍላጎታችሁ ነው። እዚህ ጋር ይኸውላችሁ አንድ እሽግ አለ። እዚህ ይኸውላችሁ ሁለት እሽግ አለ። ይኸውላችሁ ሁለት እሽግ ለሁለት እሽግ መኮረኒ ይህንን ግብአቶቹን አዘጋጅቻለሁ ማለት ነው። እናንተ ደግሞ እንደ ፍላጎታችሁ እንደ መኮረኒያችሁ መጠን ደግሞ ግብአቶቹን መደርደር ትችላላችሁ ማለት ነው። ውድ ቤተሰቦቼ አሁን ቀጥታ የምወስዳችሁ ደግሞ ወደ መኮረኒ ወስዳችኋለሁ። መኮረኒውን እንጥዳለን ማለት ነው። ውድ ቤተሰቦቼ ይኸው እንግዲህ እንደምታዩት አሁን ብረት ድስቴን አቅርቤያለሁ ማለት ነው። እዚህ ጋር ውሃ ጨምሬያለሁ፣ የሞቀ ውሃ፣ ዘይት ጨምሬያለሁ ማለት ነው። አሁን ውሃው ጨውም ጨምሬያለሁ ማለት ነው። አሁን ውሃው በዚህ መልኩ አያችሁት፣ ይኸው እየፈላ ነው፣ ፈልቷል። አሁን መኮረኒውን እጨምራለሁ ማለት ነው። እንደምታዩት መኮረኒውን ጨመርኩ ማለት ነው። አንደኛው ሴት ቀጣይ ሁለተኛው ሴት ይጨምራል ማለት ነው። ያው እንግዲህ ታውቃላችሁ እንግዲህ የመዳም ልጆች ብዙ ናቸው። ሁለት ኪስ ነው፣ ሁለት እሽግ ነው ያደረኩት ማለት ነው። እናንተ ደግሞ እንደ ፍላጎታችሁ፣ እንደ አቅማችሁ፣ እንደ ቤተሰባችሁ መጥናችሁ መስራት ትችላላችሁ ማለት ነው። ከኔ የሚጠበቅብኝ እንዴት እንደምሰራ አሰራሩን ሲሆን መመጠኑን ደግሞ ለእናንተ ይሆናል። እንደ ቤተሰባችሁ እንደ ሰዋችሁ ነው ማለት ነው የምትመጥኑት። ይኸውላችሁ እንግዲህ ጥጄዋለሁኝ ማለት ነው። አሁን እንገጥመዋለን። ይበስላል ማለት ነው። ሲበስል ደግሞ እንገናኛለን። ውድ ቤተሰቦቼ ይኸውላችሁ እንግዲህ መኮረኒውን በእንደዚህ አይነት መልኩ አብስዬዋለሁ ማለት ነው። አለቅጥም መብሰል የለበትም፣ አለቅጥም ደግሞ ጥሬ መሆን የለበትም። በቃ መካከለኛ በእንደዚህ ሁኔታ፣ ምክንያቱም በሰንያ አድርገን ፍሮንም ስለሚገባ ማለት ነው። እና ልክ በእንደዚህ አይነት መልኩ በቃ አብስለን ጨርሰናል ማለት ነው። አሁን ቀጥታ እናንጠፈጥፈዋለን። ማንጠፍጠፊያ ላይ እንዘረግፋለን ማለት ነው። ሁላችሁ እዚህ ማንጠፍጠፊያ አቅርብ ያለሁኝ ያው እንደምታዩት እንደዚህ ዘረግፈዋለሁ ማለት ነው። እንደምታዩት ይኸውላችሁ እንደዚህ ቆንጆ ሆኖ በቃ አለቅጥም ሳይበስል አለቅጥም ሳይቀረው ቆንጆ ሆኖ በእንደዚህ ሁኔታ ይኸውላችሁ ማንጠፍጠፊያ ላይ አድርጌዋለሁ ማለት ነው። እዚህ ላይ አሁን በቃ እንደምታዩት ማንጠፍጠፊያው ላይ አላት ውሃው ላይ እንግዲህ እዚህ ወርዶ ይጨርሳል ማለት ነው። በቃ ይኸውላችሁ እንደዚህ አይነት መልኩ እንግዲህ መኮረኒውን አብስዬ ጨርሻለሁ ማለት ነው። አሁን ግብአቶቹን ደግሞ እሳት ላይ ማንተክተክ ማቁላላት ስላለብኝ ደግሞ ወደዛ ነው የምወስዳችሁ፣ ትከታተሉኛላችሁ። ውድ ቤተሰቦቼ አሁን እንግዲህ መኮረኒያችንን አብስለን ከጨረስን በኋላ ቀጥታ አሁን ወደ ኩሽናው እንሄዳለን ማለት ነው። ወይም እንግዲህ ቁሌት ማለት ነው። በኢትዮጵያ ቁሌት ነገሩ ኩሽናም ያው ነው፣ በአማርኛው ነው። አሁን መጀመሪያ ድስታችንና ጣዋችን ላይ ዘይት እናደርጋለን ማለት ነው። እንደምታዩት የሚበቃን ዘይት እናደርጋለን። ይኸውላችሁ እንግዲህ ለመኮረኒው የሚያስፈልጉትን ግብአቶች ኩሽናዎቹን አሁን ልንሰራ ነው ማለት ነው። መጀመሪያ እንደዚህ ዘይት እናደርጋለን ማለት ነው። ከዛም በኋላ ሽንኩርታችንን እንጨምራለን እንደምታዩት። ከዛም በኋላ እንግዲህ እናቁላለን ማለት ነው። እንደዚህ ሁኔታ በነገራችን ላይ ሽንኩርቱ ቀይ እስከሚሆን ድረስ እናቁላለዋለን ማለት ነው ቤተሰቦቼ። እና አሁን በቃ እንደዚህ ገጠም ነው ማለት ነው። ሲበስል ደግሞ ሽንኩርቱ ቀላ ሲል ደግሞ ሌሎቹ ግብአቶች የሚጨመሩት ሽንኩርቱ ቀላ ሲል ነው። አብራችሁኝ እስከ መጨረሻው ተከታተሉ፣ ትጠቀሙበታላችሁ ውድ ቤተሰቦች። ውድ ቤተሰቦቼ ሁላችሁ እንግዲህ እንደምታዩት ሽንኩርቱ በእንደዚህ አይነት በስሏል፣ ቀይ ሆኖ ማለት ነው። አሁን ድጃጁን እንጨምራለን ማለት ነው። ሁላችሁ እንደምታዩት አሁን ድጃጁን እንደዚህ እንጨምራለን። ያው እንግዲህ ዶሮዋ ደግሞ አጥንት የሌላት ዶሮ ነች። ያው እንግዲህ በእንደዚህ አይነት መልኩ አዘጋጅቼ ቅድም አሳይቻችኋለሁ። አሁን ደግሞ እንከሽናታለን ከሽንኩርቱ ጋር ማለት ነው። እንደምታዩት እንደዚህ ሁኔታ እንደምታዩት በዚህ ሁኔታ እንከሽናታለን። አሁን በቃ እንከሽናታለን ማለት ነው። ዶሮዋ ደግሞ ስትበስል እንገናኛለን። ቤተሰቦቼ አሁን እንግዲህ ድጃጇን እያንተከተከናት ነው። አሁን እንክፈተውና እንየው ማለት ነው። ይኸውላችሁ እንግዲህ ዶሮዋ በእንደዚህ አይነት ሁኔታ እየተቁላላች ነው። በነገራችን ላይ አጥንት የሌለው ዶሮ በምናቁላላበት ሰዓት ማለት ነው። ይሄ አሁን እንደምታዩት የራሱ ውሃ እንጂ የዶሮዋ የራሷ ውሃ እንጂ ማለት ነው ውሃ አይደረግም። ሽንኩርቱ እና ዘይቱ ድጃጇን ስንጨምራት ራሷ በቃ ልክ እንደ ቲማቲም ውሃ ይወጣታል ማለት ነው። አዶም የሌለው ወይም አጥንት የሌላት ዶሮ ስለሆነች ማለት ነው። እና አሁን ይሄ ውሃውን ምጥጥ ሲያደርግ ማለት ነው ሌሎች ግብአቶችን እንጨምራለን ማለት ነው። አሁን እንደምታዩት ያው ላሳያችሁ ብዬ ነው፣ ውሃ ጨምረን እንዳላደለ የራሱ ውሃ እንደሆነ ለማሳየት ስለፈለኩ ነው። አሁን እንገጥመዋለን። ውሃው መጠጥ ሲያደርግ ግብአቶቹን ስንጨምር ለመጨመር እንገናኛለን ማለት ነው። ቤተሰቦቼ ይኸውላችሁ እንግዲህ እንከድነዋለን።
ውድ ቤተሰቦቼ አሁን እንግዲህ ድጃጇን ከፍተን እንያት ማለት ነው፣ እንዴት እንደሆነ። Wow ማሻአላ ተባረከ። አያችሁት? አሁን በእንደዚህ አይነት ሁኔታ እንግዲህ በቃ ውሃ መጠጥ ብላለች ማለት ነው። ይኸው ጨርሷል እንደምታዩት። አሁን እንግዲህ ነጭ ሽንኩርቱን እንጨምራለን ማለት ነው። ነጭ ሽንኩርቱን ጨመርኩ። ቀጣይ ደግሞ እዚህ ጋር فلفل ሮሚውን እንጨምራለን ማለት ነው። ወይም የፈረንጅ ቃሪያ ማለት ነው። እሱን እንደምታዩት እንደዚህ እንከሽነዋለን ማለት ነው። ተባረከላ ላችሁ ትንሽ እሳት መታ ያደርገው ማለት ነው። ይኸውላችሁ እንግዲህ እንደምታዩት እንደዚህ በቃ ይኸውላችሁ እንግዲህ እንደምታዩት እንደዚህ እየተንቸከቸከ ነው ማለት ነው። አሁን ደግሞ ቀጣይ ደግሞ ተመልከቱ፣ አብራችሁኝ ሁኑ ማለት ነው። አሁን ደግሞ ቀጣይ ካሮቱን የፈቀፈቅነውን ካሮት ይኸውላችሁ እንጨምራለን ማለት ነው። አያችሁት እንደምታዩት እንጨምራለን ማለት ነው። እንደምታዩት እንግዲህ አሁን ደግሞ ባህራቱን እንደምታዩት ያዘጋጀሁትን ባህራት ጨምራለሁ ማለት ነው። እንጨምራለን። ማሻአላ ተባረከላ። እንግዲህ እንደምታዩት በጣም ቆንጆ የሆነ ልዩ የሆነ ቁሌት ሰራን ማለት ነው። እንደምታዩት ማሻአላ ተባረከላ። ትወዱታላችሁ ብዬ አስባለሁ ውድ ቤተሰቦቼ። Wow የሆነ ነው። ማሻአላ ተባረከላ። አሁን ቀጣይ ትንሽ ቸክቸክ ይበል ማለት ነው። ቤተሰቦቼ አሁን እንግዲህ እንደምታዩት እንደዚህ አይነት መልኩ አንቸክችከናል ማለት ነው። አሁን ቀጣይ የሚቀረን በቆሎው ስለሆነ አሁን ደግሞ በቆሎውን እጨምራለሁ ማለት ነው። ይኸውላችሁ አሁን በቆሎውን እጨምራለሁ ማለት ነው። እንደምታዩት በዚህ መልኩ አሁን እንግዲህ አቁላልተን wow የሆነ ቁሌት ይኸውላችሁ እንግዲህ በእንደዚህ አይነት ጨርሰናል ማለት ነው። አቁላልቼ አላስበቃው እንግዲህ እንደምታዩት ይበቃዋል ማለት ነው። ቀጣይ እንግዲህ ኪሽታና ማነው በይስታ ማይኖኔዝ እና ጁብና ካሳ ነው የሚቀረን ማለት ነው፣ ካዘጋጀናቸው ግብአቶች ማለት ነው። አሁን ይሄ ዳው ጨርሷል ማለት ነው። በዚህ መልኩ ወደ ሌላኛው ደግሞ ያው እንግዲህ እንዴት እንደምንሰራው እንዴት እንደምንቀላቅለው እንገባለን ማለት ነው። አሳያችኋለሁ። ውድ ቤተሰቦቼ ይኸው አሁን ዝብድ አቅርቤያለሁ። አሁን ማይኖኔዝ ላደርግ ነው ማለት ነው። አንድ ሚላጋ ጨምሬያለሁ። ሁለት፣ ሶስት ሚላጋ ጨምሬያለሁ ማለት ነው። እንግዲህ እንደምታዩት አሁን ደግሞ ይኸውላችሁ ግሽታ እዚህ ጋር አለ ማለት ነው። ይኸው ግሽታው እጨምራለሁ ማለት ነው።
ተከታተሉኝ እስከ መጨረሻው ማለት ነው። በጣም ተወዱታላችሁ። አሪፍ የሆነ ቆንጆ የመኮረኒ በቂሽጣ አሰራር ነው። አሁን ይላችሁ በጣም አሪፍ ቆንጆ የሆነ ጁብና ካሳ ደግሞ ይኸውላችሁ፣ ይሄ ጁብና ካሳ ነው። ይኸውላችሁ ይሄ ጁብና ካሳ ነው። ይኸውላችሁ እንግዲህ ተባረከላ ይሄ አብረን በደንብ እንቀላቅለዋለን ማለት ነው። በደንብ መዋሃድ ስላለበት በደንብ እንቀላቅለዋለን። Wow የሆነ በቃ አሁን ትንሽ ጥቁር ቅመም እዚህ ላይ ጣል እናደርግበታለን ማለት ነው። ለትንሽ በቃ በእንደዚህ ቆሌቱ ላይም ስላደረግን ብዙ ማድረግ አይጠበቅብንም ማለት ነው። ሁላችሁ እንደምታዩት አሁን እዚህ ጋር እንደምታዩት ሰንያ አቅርቤያለሁ ማለት ነው። አሁን ቀጣይ ወደ ሰንያችን እንገለብጣለን ማለት ነው። ሁላችሁ እንግዲህ ውድ ቤተሰቦቼ መኮረኒያችንን ከማንጠፍጠፊያው ላይ ሰንያው ላይ እንደዚህ አድርጌ ጨምሬዋለሁ ማለት ነው። እዚህ ላይ በነገራችን ላይ ብዙ አይነት መኮረኒ አለ። ክቡ መኮረኒ ያው እኔ ለጊዜው ስለሌለኝ በዚህኛው መኮረኒ ሰርቻለሁ ማለት ነው። ያው አሰራሩን ካያችሁት ሁሉንም መኮረኒ የመኮረኒ አይነት በእንደዚህ አይነት መልኩ መስራት ትችላላችሁ። ይኸውላችሁ እንግዲህ እንደምታዩት አሁን ግብአቶቹን የሰራራናቸውን ደግሞ እንጨማምራለን ማለት ነው። አብራችሁኝ ማለት ነው። ይኸውላችሁ እንደምታዩት ልጨምር ማለት ነው። ይኸው እየጨማመርኩኝ ነው። ኢንሻአላህ ተባረከላ። ሁላችሁ እንግዲህ እንደዚህ መልኩ ቀላቀልን። ኢንሻአላህ ተባረከላ። በጣም ቆንጆ የሆነ ውብ የሆነ የመኮረና በጊሽጣ አሰራር ነው ማለት ነው። በደንብ ዝቅ እያላችሁ እንዳይፈርስ መኮረኒው ማለት ነው። እንዳይፈርስ ዝቅ እያላችሁ ዝቅ እያላችሁ ተደበላልቁታላችሁ ማለት ነው። ሁላችሁ እንደምታዩት በጣም በጥሩ ሁኔታ እያለን እንዳይፈርስ እንዲደበላለቅ ማለት ነው። በደንብ እያላችሁ መደበላለቅ ትችላላችሁ። ምክንያቱም ሁሉም እንዲዳረስላችሁ በእርጋታ እንደዚህ ቀስ እያደረግን ቀስ እያደረግን ሁሏንም ለማዳረስ ማለት ነው። እንደዚህ ናቸው። ማሻአላህ ተባረከላ።
ውብ የሆነ የመኮረና በክሽታ አሰራር እንግዲህ ይኸውላችሁ ኢንሻአላህ ተባረከላ። ማሻአላህ ተባረከላ። Wow የሆነ አሁን ደግሞ ሶሱን እንጨምራለን። ሁላችሁ ሶሱ እዚህ እንደምትመለከቱት ይሄን እንግዲህ ስቀላቅል ስሙን እየጠራው ቀላቅያለሁ ማለት ነው። እንደምታዩት እና እዩ ማለት ነው። እንግዲህ ትንሽ ትንሽ ነው ይሄ የሚደረገው ማለት ነው፣ ብዙ ሳይሆን እንደምታዩት ኢንሻአላህ ተባረከላህ። በጣም ትወዱታላችሁ። ሁላችሁ እንግዲህ እንደምታዩት ዳሯ ሁላ እንድትዳረስላችሁ ሁላችሁ እንደዚህ እናዳርሰዋለን ማለት ነው። እንደምታዩት ብዙም ስለማይል በዚህ ሁኔታ ማሻአላህ ተባረከላ። Wow የሆነ መኮረኒ በጊሽታ አሰራር እንግዲህ ይሏችኋል። እንደዚህ ነው። አሁን እንግዲህ በእንደዚህ ሁኔታ አስተካክዬ ጨምሬዋለሁ ማለት ነው። አሁን ፍሩን እንጨምረዋለን ማለት ነው። አሁን ወደ ፍሩን ነው የምጨምረው ማለት ነው። ውድ ቤተሰቦቼ አሁን እንግዲህ እንደምታዩት ይኸው ፍሩን ጨምሬዋለሁ። ከታች አይልም፣ ከታች አይልም፣ ከላይ ብቻ ነው። ምክንያቱም ይሄ ሶሶ ከላይ የቀባ ነው መጠጥና ነሸፍ ማለት ስላለበት፣ ቀላ ማለት ስላለበት ይኸውላችሁ እንደምታዩት ፍሩኗ ከላይ ተወልቃለች ማለት ነው። ከላይ ተሸቅላለች፣ ከላይ እየሰራ ነው። ይኸውላችሁ እንደምታዩት የጨመርኩትን ከላይ ነው ማለት ነው። ይኸውላችሁ እንግዲህ ይህን ይመስላል። አሁን ሲበስል ደግሞ ያው እንግዲህ እንዴት ነው እንደሚወጣ እንዴት እንደሆነ ደግሞ የማሳያችሁ ይሆናል። ይኸውላችሁ በእንደዚህ አይነት መልኩ እንግዲህ ሰርቼ ጨራርሼ ፍሩን ጨምሬያለሁ ማለት ነው። አሁን በቃ አሁን ፍሩናችንን እንዘጋለን ማለት ነው። ቀላ ሲል ነው የሚወጣው። እንግዲህ እንዴት ሆኖ እንደሚወጣ ደግሞ አሳያችሁ ማለት ነው። ይኸውላችሁ እንግዲህ ሲበስል ደግሞ እንገናኛለን። ይኸው ፍሩን ውስጥ ነው በቃ ቤተሰቦቼ። አሁን እንግዲህ እንደምታዩት ይበቃዋል። ላወጣው ነው ማለት ነው። Wow አያችሁት? አሁን እንግዲህ አያችሁት ላወጣው ነው። ውድ ቤተሰቦቼ ሁላችሁ እንግዲህ እንደምታዩት ከፍሩን ውስጥ አውጥቼዋለሁ ማለት ነው። በእንደዚህ አይነት መልኩ እንግዲህ አብስለን ጨርሰናል ማለት ነው። ቆንጆ የሆነ አሰራር ነው። ትወዱታላችሁ ብዬ አስባለሁ። የምወዳችሁ አሁን ከላዩ እንደዚህ ምጥጥ አድርጓል። በቃ ጨርሰናል። ሰርተን ከሀ እስከ ፈ እንግዲህ ጨረስን ማለት ነው። ሰርተን የምወዳችሁ ቤተሰቦቼ እናንተም በእንደዚህ አይነት ልክ በዚህ አሰራር ሰርታችሁ ሞክሩት፣ ትወዱታላችሁ። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ እንግዲህ ተባበሩን፣ ቤተሰብ ሁኑ ማለት ነው።
እንዲሁም የደወሏን ምልክት በመጫን ቤተሰብ ይሆኑ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። የምወዳችሁ ውድ ቤተሰቦቼ በመላው ዓለም ላይ ያላችሁ የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ አገራችን ኢትዮጵያ አላህ ሰላም ያደርግልን፣ ሰላሟን ይመልስልን። ሰላም ሁኑልኝ። Bye bye።